أخلاقكم كالنور من قبس الهدى وشعاركم።
ተመልሰናል ተመልካቾቻችን። እንግዲህ ያው ሀላል መዝናኛችን እንደቀጠለ ነው። በሀላል መዝናኛ ፕሮግራማችን ውስጥ የሚካተቱ ፕሮግራሞች መሀል ምን አዲስ ፕሮግራማችን ይገኝበታል። በምን አዲስ ፕሮግራማችን እንግዲህ አዳዲስ ነገሮችን የምናይበት፣ አዳዲስ ነገሮችን የምንቃኝበት ፕሮግራም እንደመሆኑ የምን አዲስ ፕሮግራም አዘጋጅና አቅራቢ የሆነውን ከባልደረባችን መሐመድ ኑር አሊ ጋር አጭር ቆይታ እናደርጋለን። ማሜ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ምን አዲስ ፕሮግራም ምን ላይ ያተኮረ ነው?
እንግዲህ ምን አዲስ ያው ከስሙም ስንነሳ አዳዲስ ጉዳዮች ላይ ትኩረቱን ያደርጋል። አዳዲስ ጉዳዮች ስንል ቴክኖሎጂ ሊሆን ይችላል፣ የፈጠራ ስራዎች ሊሆኑ ይችላሉ። እንዲሁም ደግሞ በደራሲዎች የሚቀርቡ አዳዲስ መጽሐፎች ለመመረቅ የተወሰነ ጊዜ ሲቀራቸው ወይም የተመረቁ መጽሐፎችም ላይ ትኩረት አድርጎ አዳዲስ ጉዳዮችን ወደ ማህበረሰባችን ግንዛቤ እያስጨበጠ እንደውም እያዝናና የሚቀርብ ትኩረቱን አዲስ ነገር ላይ የሚያደርግ ዝግጅት ነው።
በጣም አሪፍ። እሺ፣ ለዛሬ በምን አዲስ ፕሮግራም ምን ይዘህልን መጣ? በዛውም ለተመልካቾቻችን ጋብዝልን።
አዎ፣ እንግዲህ በዛሬው ፕሮግራሜ ለተመልካቾቻችን የመረጥኩት አቢሲኒያ ባንክ ከወለድ አልባ ሙሉ ለሙሉ ከወለድ ነፃ በሚሰጠው በአሚን ቅርንጫፉ የህብረተሰቡን በቀላሉ መጠቀም የሚችልበት፣ አሁን ከዚህ በፊት እኛ የምናየው ATM ሲመጣም ትልቅ ቴክኖሎጂ አድርገን በቀላሉ ጊዜያችንን ሳይሻማ የምንጠቀምበት ነበር። አሁን ደግሞ virtual banking የሚል ምንም ATM ሳያስፈልግ account ህና ፊርማህን ብቻ እያኖርክ በቀላሉ ማህበረሰቡ ሳይንገላታ ወረፋም ሳይጠብቅ የሚጠቀምበትን።
Account ቁጥር ጽፈህ ብቻ እና ፊርማ ፈርመህ ብቻ ገንዘብ ታወጣለህ።
ገንዘብ ታወጣለህ። ገንዘብህንም ይዘህ ሄደህ account ህን ብቻ አስገብተህ virtual የምትጠቀምበት።
ከባንክ ነው ወይስ እንደ ATM ማሽን አለው ነው?
እንደ ATM virtual የሚል አዲስ ቴክኖሎጂ።
እኮ ማሽን ነው።
ማሽን ነው። አዎ።
በማን 24 ሰዓት የሚያገለግል ማሽን ነው።
24 ሰዓት በየትኛውም ሰዓት ሄደህ ብር አለቀብኝ ብር አላለቀም ሳትል በቀላሉ የምትጠቀምበት። ህብረተሰቡ ከዚህ በፊት እንግዲህ በሀገራችን እንደሚታወቀው የባንክ እጥረት ስለነበረ ብዙ ችግሮችን አይቷል። ይሄ ደግሞ ይበል የሚያሰኝ ነው። ወደፊት ደግሞ ባንኩ በየቤታችን ይመጣል የሚል እምነት አለንና ከዚህ አንጻር አቢሲኒያ ባንክ ተደራሽነቱን እንደውም ከአዲስ አበባም በክፍለ ሀገሮችም ቅርንጫፎቹን በመክፈት virtual banking ስርዓቱን ተግብረዋል። እንግዲህ ምን አዲስ ዝግጅታችን ትኩረቱን እዚህ ላይ ያደርጋል።
ስለዚህ ለዛሬ ይዘህልን የመጣው ፕሮግራም ምን አዲስ ላይ የሚካተተው ስለ virtual banking ነው ማለት ነው።
አዎ፣ በቀላሉ እንግዲህ ምን እንደሚመስል አብረን እንከታተል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ እንግዲህ በዛሬው በምን አዲስ ዝግጅታችን በሀገራችን እንግዲህ የተለያዩ የባንክ ኢንዱስትሪ ዘርፉ ከጊዜ ወደ ጊዜ እያደገ መጥቷል። ከዚህ በፊት ሰዎች ባንክን ለመጠቀም የባንክ እጥረት ስለነበረ የተለያዩ ባንኮችን ሊጠቀሙ ሲሉ በወረፋና በተለያዩ እንግልት ሲሰቃዩ ቆይተዋል። አሁን ግን በሀገራችን ባለው የባንክ ኢንዱስትሪ እድገት ምክንያት ደግሞ ባንኮችም ሲመጡ የተለያዩ ለውጦችንና አዳዲስ ጉዳዮችን ይዘው መጥተዋል። እንግዲህ ከነዚህም መካከል mobile banking እንዲሁም ደግሞ የኦንላይን የባንክ አገልግሎት ይገኙበታል። እነዚህም እንግዲህ የደንበኞችን ቀልጣፋ አገልግሎት ለመስጠት አዲስ ነገር ይዘው የመጡ ሲሆን አሁን ደግሞ ከጊዜ ወደ ጊዜ እየተሻሻለ የመጡት አዲስ ቴክኖሎጂ አቢሲኒያ ባንክ ሙሉ ለሙሉ ከወለድ ነፃ የሆነውንና የመጀመሪያ የሆነውን አቢሲኒያ ባንክ አዲስ ቴክኖሎጂ ይዞ መጥቷል። Interactive teller machine የሚለውን ነው ይህንን ቴክኖሎጂ ይፋ ያደረገው። በአሁኑ ሰዓት ደግሞ ITM interactive teller machine የሚለውን ቴክኖሎጂ አቢሲኒያ ባንክ ይዞላችሁ መጥቷል። ይህንን አገልግሎትስ እንዴትስ ነው የምንጠቀመው፣ ምንድን ነው የሚለውን ደግሞ በምን አዲስ ዝግጅታችን ልናስቃኛችሁ ወደናል። አብራችሁን እንድትቆዩ እንጋብዛለን። ለደንበኞች ቀልጣፋ አገልግሎት የሚሰጠው እንግዲህ virtual የተባለውን የባንክ አገልግሎት ልናስቃኛችሁ እንሆ ውስጥ እንገኛለን። እንዲሁም ደግሞ አሁን አጠገቤ ላይ የምትመለከቱት የአቢሲኒያ ባንክ digital banking operation technical support ባለሙያ ነው አጠገቤ የሚገኘው። እስቲ እንተዋወቅ።
አቤል እባላለሁ። በአቢሲኒያ ባንክ digital banking operation ውስጥ technical support department IT associate IT officer ነው።
እንደው እንግዲህ አሁን ይሄ የምንመለከተው ማሽን ለሰው በእጅጉ ቀልጣፋ አገልግሎት የሚሰጥና ሰዎች በቀላሉ የሚጠቀሙበት እንደሆነ ነው የሚገለጸው። እና እስቲ ምንድን ነው እንደው አጠቃላይ ስለ ሁኔታው ብታስረዳ።
Okay፣ አመሰግናለሁ። እዚህ ጋር የምናየው ማሽን ITM ይባላል። ከስሙ እንደምንረዳው interactive teller machine ማለት ነው። ITM stand የሚያደርገው ይሄ ማለት ምንድን ነው? ከ teller ኦች ጋር interact እያደረግን የተለያዩ የ banking transaction ኦችን የምንፈጽምበት ማሽን ነው ማለት ነው። ይሄ ማሽን branch ላይ የሚሰሩትን አገልግሎቶች በሙሉ መስጠት ይችላል። እሱንም መስጠት እንዲያስችለው የተለያዩ module ኦች ተገጥሞለታል። እንደምታየው ከደንበኛ አማካሪዎች ጋር የምንነጋገርበት ስልክ አለን። ገንዘብ የምናስገባበት፣ ገንዘብ ወጪ የምናደርግበት፣ መታወቂያችንን scan የምናደርግበት፣ statement print የምናደርግበት፣ ቼክ የሚቀበልበት module ኦች አሉት። ይሄ ማሽን ማለት ምንድን ነው? እዚህ ጋር ሆነን ጀምር ወይም start የምትለዋን button ከነካን በኋላ ከሚመጡልን የደንበኛ አማካሪዎች ጋር በቀጥታ በ video conference እየተነጋገርን የምንፈልገውን አገልግሎት መጠቀም እንችላለን ማለት ነው።
ነክተን ብናየው ጥሩ ነው።
እሺ፣ ለማየት ጀምር የምትለዋን እነካለን። ቋንቋ ያስመርጠናል። አማርኛ፣ እንግሊዝኛ፣ ትግርኛ፣ ኦሮምኛ በአራት ቋንቋ ነው የምንሰራው። ለምሳሌ አማርኛ ላይ call ብናደርግ እንኳን ደህና ቆየኝ። ወጪ አገልግሎት ፈልጌ ነበረ። 1000 ብር ለማውጣት ነበር። 23 37 አቤል አባይነህ። እሺ፣ so account ቁጥሬን check አደርጋለሁ። የጠየኩትን ገንዘብ ትክክል መሆኑን check አደርጋለሁ። ትክክል እላለሁ። ስህተት ከሆነ ስህተት ብዬ መልስለታለሁ ማለት ነው። So እንድፈርም ይሄ ይመጣልና እዚህኛው ላይ ነው የምፈርመው ማለት ነው። ፈረመ። ከተሳሳትኩኝ መልሼ ሰርዝ ብዬ እንደገና መፈረም እችላለሁ። ገቢም ለማድረግ እንፈልጋለን። Okay፣ እንደዚህ በመብራት ያሳየናል ማለት ነው። So አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 1000 ብር ተቀብያለሁ ማለት ነው።
አሁን ደግሞ ገቢ
ያወጣነውን ገቢ እናድርገው። 1000 ብር ገቢ ለማድረግ ስንፈልግም ብርሃን እያበራ ያሳየናል ማለት ነው። ማሽኑ self assisted ስለሆነ እዚህ ጋር ያበራል። So ገንዘቡን በቁመቱ አድርገን እናስገባለን ማለት ነው። የመጣው ብር እንደዚህ ያሳየናል።
ደረሰኝ
ደረሰኝም ይሰጣል። በትክክል። እሺ። Okay። ሌላ የለም። አመሰግናለሁ። እሺ፣ so ደረሰኝ የሰራሁት አገልግሎት በሙሉ እዚህ ደረሰኝ ላይ ታትሞ ከነ ፊርማዬ ከነ ሙሉ account መረጃ ይመጣል ማለት ነው።
ራሱ
ራሱ ይታተማል ማለት ነው።
ፊርማ የተለያየ ቢኖር
ፊርማ የተለያየ ቢሆን ራሱ ሌላ ሰው እንኳን አውጥቶት ቢሆን በዚህ በወጣው ደረሰኝ በዛ ፊርማ ማወቅ ይቻላል ማለት ነው።
መለየት ይቻላል።
በዛ መለየት ይቻላል። ሌላ ሰውም አያወጣውም። በእርግጥ ያው ፊርማህንም ራስህ check እንድታደርገው ነው ደረሰኙ። ያው ያስገባነው ሙሉ information ስለሚወጣበት ነው ደረሰኙ። Account ቁጥራችን፣ የተጠቀምነው የግብይት አይነት፣ ገቢ ወደ ወጪ፣ branch ኡ የት ነው፣ የት አካባቢ ነው የተጠቀምነው፣ ሁሉ information እዚህ ደረሰኝ ላይ ታትሞ አንድ ለኛ ይመጣል፣ አንድ ደግሞ ቀሪ system ላይ ይቀራል ማለት ነው።
እንደው አሁን ቀልጣፋ አገልግሎት ለማግኘት ጥሩ አማራጭ ሆኖ መጥቷል። ግን እንደው ምናልባት ይህን ነገር ስታስቡ ማህበረሰቡ ይህንን ነገር ለመጠቀም በቂ ግንዛቤ ያስፈልገዋል ብዬ አምናለሁ። እና ምናልባት እኔም አሁን እንደተመለከትኩት የግድ ማንም ሰው መጥቶ ይህንን ባንክ በቀላሉ ለመጠቀም የሚያስቸግረው ነገር ይኖራል። ከዚህ አንጻር እንደው ምንድን ነው እየተደረገ ያለው? ይህንን branch እንዲህ ይህንን አገልግሎት virtual አገልግሎትን ስታስቀምጡ እዛ አካባቢ ላይ ይህንን ቅድመ ግንዛቤ ከመስጠት አንጻር ምን ታስቧል? ምን እያደረጋችሁ?
ምን እያደረግን ያለ ነው? ጥሩ ጥያቄ ነው። ልክ ይህንን አገልግሎት ባስጀመርንባቸው ቦታዎች በሙሉ ይህንን አገልግሎት ምን አይነት እንደሆነ፣ እንዴት እንደሆነ የሚሰራው የሚያግዙ አንዳንድ ሰዎች አሉ። ሰው ማንኛውም ደንበኛ ሲመጣ ሊጠቀምም ባይሆን ስለዚህ አገልግሎት መጠቀም ማየት ፈልጎም ቢመጣ ያ ሰው ስለ አገልግሎቱ በደንብ ያስረዳዋል።
እስኪለምድ ድረስ ያ ሰው እዚህ ጋር ሁሌ ይኖራል። So አካባቢው አሁን ሰው እየለመደው ነው የመጣው እና አንዳንዴ ሰው የማይፈልግበት፣ አሁን አንዳንድ ወደ ቦሌ አካባቢ ያሉ እንደዚህ አይነት ማሽኖች ሰው already አገልግሎቱን ለምዶት ሰውም የማይፈልግበት ጊዜ አለ። 24 ሰዓት ነው የሚሰራው ማሽኑ ሰው። ስለዚህ ቀን ላይ ያንን አገልግሎት ተጠቅሞ ያውቃል፣ ማታ መጥቶ ይጀምራል። So ይሄንን አገልግሎት መጀመሪያ ሲመጣ የሆነ ሰው እዚህ ጋር screen ኑ ላይ ጀምር የምትለዋን ብቻ መንካት ነው ያለበት። So teller ኡ ጋር ከተገናኘ በኋላ teller ኡ ራሱ ይሄንን አድርግ፣ ይሄንን አድርግ እያለ ይመራዋል።
ራሱ መመሪያ ይሰጠዋል።
Teller ኡ መመሪያ ይሰጠዋል። Even ማሽኖቹ ላይ እንደምታያቸው media indicator light ኦች አሉት። አሁን ለምሳሌ ቼክ መመንዘር ቢፈልግ እዚህ ጋር እቺ media indicator ነች። ቼክን አሁን በሚበራው የማሽኑ ክፍል ላይ አስገባ ነው የሚለው። So እችኛዋ ትበራለች ማለት ነው። ገንዘብ መቀበያው ሲለው እችኛዋ የ indicator light ይበራል። ገንዘብን ውሰድ ሲል ይሄኛው indicator፣ መታወቂያን scan ለማድረግ ሲፈልግ ይሄኛው indicator light ይበራል። ራሱ self assisted ነው ማሽኑ፣ ራስን assist የምታደርግበት ነው። So teller ኡም ያግዛል አንደኛ፣ ሁለተኛ ማሽኑ ራሱ ያግዛል። ሶስተኛ ደግሞ እዛ ደረጃ ላይ ሰው እስኪደርስ በመጀመሪያ መጥቶ ምን እንደሚነካም ላያውቅ ይችላል በእርግጥ። ስለዚህ ሁልጊዜ እዚህ ጋር የሚቆሙ lobby ሰዎች አሉ። ለዛ ሰው ስለ አገልግሎቱ ምን እንደሆነ፣ እንዴት መጠቀም እንደሚችል ሙሉ information ይሰጣል ማለት ነው።
እንደው ምናልባት ጥሩ ቴክኖሎጂ ሆኖ ሳለ እንደው አንዳንዴ መብራት በዚህ አጋጣሚ ሊያቋርጥ ይችላል። አዘነው technical ጉዳይ ሊያጋጥም ይችላል እና ሰዎችን ያ ነገር ደግሞ እንዲደናገሩና እንደው ምንድን ነው የሚለው ውስጥ ሊገቡ ይችላሉ እና እንደው ከዚህ አንጻር ይህ ማሽን ምንድን ነው?
አዎ፣ ለምሳሌ አንድ transaction maximum ሰዓት ሊወስድ ይችላል ብለን የምናስበው ከ10 እስከ 15 ደቂቃ ነው። ስለዚህ ሁልጊዜ እነዚህ ማሽኖች በሚገጠሙበት ሰዓት 8 kVA የሆነ UPS አብረን install እናደርጋለን። ስንገባ በሩ ላይ እንዳየኸው ሶሎ ያ UPS ይሄ ማሽን መብራት እንኳን ቢቋረጥበት ለ30 ደቂቃ ያለመቋረጥ፣ ኔትወርኩም power ኡም ሳይቋረጥ ለ30 ደቂቃ መስራት እንዲችል ይረዳዋል። ስለዚህ አንድ transaction ሰው ጀምሮ መብራት እንኳን ቢቋረጥ ያን transaction ሳይጨርስ አይቆምም ማለት ነው። ሁለተኛ ደግሞ የ hardware ችግር ሊገጥመው ይችላል። Or የተለያየ ችግሮች ማሽኑ ላይ fault ኦች ሊያጋጥሙ ይችላል። Transaction እየፈጸመ ባለ ሰዓት እዚህ ያሉ lobby man ኦች ይሰራሉ። ወዲያውኑ ይሄንን ነገር correct ማድረግ ይችላሉ እና ሰው ሳይደናገጥ የገባውም ነገር dispute እንኳን raise ቢደረግ ወዲያውኑ branch ኦቹ ይህንን ቅድሚያ ሰጥተው settle ስለሚያደርጉ ያን ያህል የሚያሳስብ ነገር አይደለም።
አሁን ብዙ ጊዜ ቀልጣፋ አገልግሎት ይሰጣል ብለን ATM ን ነው እየተጠቀምን የምንገኘው በብዛት። አሁን ደግሞ ወደዚህ ማሽን መጥተናል። ምናልባት ATM ኡ ላይም የተቀመጠ የብር ገደብ አለ። እንደው ብዙ ጊዜ ስንመለከት ይህን ያህል ብር ገብቶበታል የሚል የብር ተመን ስለሚቀመጥበት እንደውም ቅዳሜና እሁድ ቀን አይተህ ከሆነ ብዙ ጊዜ ATM ውስጥ የሚኖሩ ብሮች ያልቃሉ፣ ሰው ይንገላታል። እና እንደው ከዚህ አንጻር ይህ ITM ይሄ virtual machine ምንድን ነው? ከዛ ከ ATM ለየት ያለ ነገር ይዞስ የመጣው ከገንዘብስ አንጻር እንዴት ነው ያለው ነገር?
ያለው ነገር እንዴት ነው? ያው የ ATM ማሽኖች እንዳልከው ብዙ ጊዜ ብር ያልቃቸዋል። ቅዳሜና እሑድ ሰው ሲጠቀም ያልቃል። Even limit አለው። አንተ እንደየካርድ ቢሆንም አሁን normal debit card ከ10 ሺህ ብር በላይ ማውጣት አንችልም። እዚህ ላይ ግን branch ላይ በ National Bank ሕግ መሰረት በአንድ ጊዜ ወጪ 50 ሺህ ብር ነው። እስከ 50 ሺህ ብር ወጪ ማድረግ እንችላለን። So አሁን እዚህ ላይ ከ ATM የተሻለ ነገር ያደረግነው አንደኛ የገንዘብ የመያዝ አቅሙ ከ ATM ኦቹ ይበልጣል ይሄኛው። ሁለተኛ ደግሞ branch ኦች ሁል ጊዜ focus ኣቸው ወደ ITM እንዲሆን አድርገናል። አሁን ሰውም የሚጠቀመው 24 ሰዓት ስለሚሰራ፣ አዲስ ቴክኖሎጂም ስለሆነ ሰውም እዚህ ጋር መጥቶ መጉላላት ስለሌለበት branch ኦች even ቅዳሜና እሑድ እንኳን ገብተው ብር እንዲሞሉት ነው እያደረግን ያለ ነው። ባለን አሰራር አማካኝነት ልክ አንድ branch ሲወጣ ቅዳሜ ዕለት ሙሉ ብር ሞልቶት ይወጣል። So እሁድ ዕለት ደግሞ ያ branch check ያደርጋል። የተለያዩ team ኦች አሉ ይህንን monitor የሚያደርጉ፣ cash አለው cash የለውም የሚለውን። እንደነገርኩ 24/7 ስለሚሰራ ልክ cash ማጠር ሲጀምር፣ ሲጨርስ ሳይሆን ልክ cash ማጠር ሲጀምር ወዲያውኑ branch ኡ inform ይደረጋል። ካሉበት ቦታ መጥተው cash ይሞሉታል። ለዚህ ተብሎ የ cash ቤቶችም ያሉ ሰዎች ready አድርገው ብር ያስቀምጣሉ። So በዚህ ላይ እንደ ATM ኦቹ አለቀ አላለቀ ሳይሆን በጣም special follow up ተሰጥቶት፣ ትኩረት ተሰጥቶት እየተሰራበት ያለ ማሽን ነው። የመጀመሪያውም ስለሆነ ኢትዮጵያ ውስጥ ይሄንን ያመጣ ባንክ ማንም የለም። So ስለዚህ 24/7 የሚሰራ ማሽን ቁጭ አድርጌያለሁ ብለህ ደግሞ ብር ሳይኖረው ሰው ከሚቸገር የተለያየ team አዋቅረን ይሄንን ለብቻ follow የሚያደርግ team አለ። So ያ team ሁልጊዜ cash አለው ወይ ማሽኑ፣ cash እንዴት ነው እያለው ነው እያነሰው ነው በቂ ነው የሚለውን check ያደርጋል። ልክ አነሰ በሚል ሰዓት branch ይህንን control የሚያደርጉትን branch ኦች contact አድርጎ ወዲያውኑ cash እንዲሞላ ያደርጋል። በዛም መሰረት ደግሞ branch ኦቹ cash ወዲያውኑ ካልሞሉ የሚደረገው አስተዳደራዊ ነገር ይወሰዳል ማለት ነው።
እንደው እንግዲህ ቴክኖሎጂን ስንጠቀም በርካታ ነገሮች አብረው የሚነሱ ጉዳዮች ይኖራሉና እንደው ምናልባት እናንተ አሁን ይህንን ማሽን ያደረሳችሁበት ቦታ ጥቂት እንደሆነ ነው መረጃው ያለኝና ምናልባት ይህንን ነገር የምትመርጡበት መንገድ እንዴት ነው? አሁን ሁሉም ሰው ይህንን ቴክኖሎጂ መጠቀም ይፈልጋል። ጊዜውን ማባከን ስለማይፈልግ ሁሉም ሰው ይህንን አገልግሎት እንዲጠቀም እናንተ ደግሞ ተደራሽነታችሁን ማስፋት ይጠበቃል። ምናልባት ይህንን ቦታ ስትመርጡ እንዴት ነው የምትመርጡበት ሂደት ምን ይመስላል? እስቲ አያይዘህ ብትገልጽ።
በእርግጥ ይሄ ቦታ መምረጥ marketing ላይ የሚሰሩ ልጆች አሉን፣ special ለዚህ ITM location የሚመርጡ። So እነሱ የሚመርጡበት ሁኔታ እንዴት ነው? ይሄ አካባቢ ምን ያህል ለቴክኖሎጂ ቅርብ ነው? ምን ያህል የሰው ፍሰት አለው አካባቢው ላይ? ይህንን ማሽን ብናስቀምጥ እዚህ አካባቢ ላይ ምን ያህል ተጠቃሚ እናገኛለን የሚሉ ስታንዳርዶች አሉ። ሰውስ ምን ያህል የ banking ፍላጎቱ ምን ያህል ነው? ለምሳሌ አንዳንድ ቦታዎች ላይ ንግድ ምናምን የሌለበት ቦታ ላይ ባንክ በወር አንዴ ምናምን ሄዶ ሰው የሚጠቀምበት አካባቢ ላይ ይህን ማሽን ይዘህ ብታስቀምጠው waste ነው። So እንደዚህ አይነት እንደነገርኩ እንደ ቤተል አካባቢ፣ አሁን ለምሳሌ ያሉን አካባቢዎች ብነግርህ ቤተል፣ ለቡ፣ ቦሌ ኤርፖርት አካባቢ፣ ወሎ ሰፈር አካባቢ ነው እና በጣም እንቅስቃሴ የንግድ እንቅስቃሴ ያለበት፣ ሰው በጣም transaction የሚበዛበት ቦታ ላይ ነው እና ይህንን ቦታዎች ነው አሁን ተደራሽ እያደረግን ያለ ነው። በቀጣይም እንደነገርኩ አሁን ካሉን 20 ማሽኖች በተጨማሪ እየተገዙ ያሉ ማሽኖች አሉ። ልክ እነሱም ሲመጡ ደግሞ እንደዚህ load የበዛባቸው አካባቢዎች ላይ እናደርጋለን። So እንደየ customer ኡ feedback ነው። አሁን አንዳንድ customer እኛ ጋር ለምን እንደዚህ አልተደረገም? አሁን የእኛ አጭር የነፃ የስልክ መስመር አለችን 8397፣ እዛ ላይ ደውሎ እዚህ አካባቢ እንደዚህ አይነት ማሽን የለም፣ እንደ አካባቢ እንዲህ ብታደርጉ የሚሉ comment ኦችም አሉ። So የሰውንም feedback እንሰበስብና ያንን አካባቢ ሂደን እናጠናለን። ያስፈልገዋል ተብሎ ሲታሰብ እነዚህ ማሽኖች ሄደው deploy ይደረጋሉ ማለት ነው። So ከነዚህ ከ20ዎቹ በተጨማሪ ሌሎቹ ማሽኖች ሲመጡ ያለውን የሰውን ፍላጎት በማየት ነው እያስቀመጥን ያለ ነው። እኛ ስለፈለግን ብቻ ሳይሆን ሰውን መፈለግ አለበት። ሰው ራሱ እንደነገርኩ በ8397 እየደወለ እንደዚህ አይነት አካባቢ ብታስቀምጡ፣ እንደዚህ አይነት እንደዚህ ብታደርጉ ብሎ የሚሰጠን feedback እና comment እየወሰድን ነው እኛ የምናስቀምጠው ማለት ነው። ስለዚህ በቅርቡ almost በሙሉ አዲስ አበባ ላይ እና የሙሉ ደግሞ የክልል ከተሞች ላይ ማሽኖቹ ተቀምጠው ያልቃሉ።
እንደው እንደ አጠቃላይ እንግዲህ ያው ቅድም እንዳልኩህ አንድ ሰው ቴክኖሎጂ ሲጠቀም ብዙ የሚፈራቸው ነገሮች አሉና እንደው account ህን ለምሳሌ እኔ ያንተን account ይዤ መጥቼ ያንተን account ባስገባ እንዴት ነው እንትን ሊለኝ የሚችለው? ምክንያቱም ፊርማውን cross check ያደርጋል ወይስ አንተ ልክኸኝ ያንተን እንትን መጠቀም ብችል ምናልባት እንደዚህ አይነት fault ኦች ሊፈጠሩ ይችላሉ ወይ? ከስጋትም አንጻር እስቲ ይህንን ነገር።
አዎ ትክክል ነህ። ልክ አንድ ሰው መጥቶ እዚህ ጋር ልክ account ኡን ሲያስገባና ስምህን ሙሉ ስምህን ቅድም እንዳየው ሙሉ ስምህን ትጠይቃለች። ሙሉ ስምህን ትናገራለህ። በሙሉ ስምህ አታልፍም። Already ካሜራ አለ፣ video conference ነው። ልክ አካውንትን ስታስገባ branch ላይ መጀመሪያ account ስትከፍት ያስገባው ፎቶ አለ። ያንን ፎቶና ያንተን ቪዲዮ በስነስርዓት cross check ታደርጋለች። እነዚህ ካሜራዎች already ያንተን ፎቶና ያነሱላታል። So branch account ስትከፍት T24 የሚባል core banking system አለ። Core banking system ኡ ላይ ያለው ፎቶ እና አንተ እዚህ ያለው ሰው አንድ አይነት መሆኑን check ታደርጋለች። እሱም አይደለም ከዛ በፊርማም ታረጋግጣለች። ብዙ ጊዜ እንደውም አንዳንድ ሰዎች ፊርማ ይጠፋባቸውና teller ኦቹ ሁለቴ ሶስት ጊዜ ደግሞ ፈርም የሚያስብሉትበትም ጊዜ አለ እና authentication ኑ አንደኛ ፎቶና ቪዲዮ ይታያል፣ ሁለተኛ ደግሞ ፊርማ ይታያል። Branch ላይ ሄደህ ስትጠቀም አይታህ እንደምትከፍልህ ነው እዚህ ጋርም እያየችህ የምትከፍለው ማለት ነው። Already እኮ ታየዋለህ። እዚህ ጋር ቪዲዮ display ሲደረግ ያንተ እዚህ ጋር የምናየው ቪዲዮ እሷ ጋር የሚታያት ቪዲዮ ነው ማለት ነው። So ፎቶውን አይታ ነው አረጋግጣ የምትከፍልና በዛ እንትን የለም። Plus ደግሞ ጮክ ብለህ አካውንትን መናገር ካልፈለግ account ላይ ያለው information ኖች በደንብ አሁን ለምሳሌ balance inquiry ጠይቀሃት balance ስንት ነው ብላት ብዙ ብር balance ላይ ካለ እና ደግሞ አጠገብ ያለ ሰው እንዲሰማ ካልፈለግ እነዚህን የ private ስልኮች መጠቀም እንችላለን። So በዚህ እሷ የምትለንን እኛ ብቻ እየሰማን እኛም የምንላትን እሷ ብቻ እየሰማች በምስል እያየናት በዚህ call ማድረግ እንችላለን።
በምስል ግን እያየናት ነው።
Loud speaker ላይ አድርገን አሁን ቅድም እንደተጠቀመው መጠቀም እንችላለን። አይ private ነው የምፈልገው፣ private እንዲሆን ይፈልጋሉ ካልንም private አድርገን በዚህ መጠቀም እንችላለን። ለዛም ነው እንደዚህ ያለው ፊርማ እንዳይታይ ምን እንዳይል ደግሞ ሀሳባችን እዛ ጋር ያሉ ወንበሮች እንደምታያቸው ወረፋ ሰው ሲቀመጥ እዛ ጋር እንዲጠብቅ ነው። ምክንያቱም አንተ እዚህ ጋር በምትፈርም ሰዓት አንተ ብቻ ነህ ፊርማህን ማየት ያለብህ፣ information ህንም ማየት ያለብህ። Plus ደግሞ አንዳንዴ ምን አለ እዚሁ ማሽን ላይ internet banking መጠቀም ትችላለህ። ለምሳሌ internet banking ስልክህ ላይ ከሌለ እዚሁ ላይ መተህ የ internet banking platform ክፈችልኝ ትላታለህ ያቺን teller or የሚመጣውን teller።
So ያኔ ይከፍትልሃል። Password ህን ምናምን አንተ ነህ input የምታደርገው። So እዚህ ጋር ማንም ሰው እንዲመጣ ስለማይፈለግ እነዛ ናቸው የ queue waiting area እዛ ጋር አድርገነዋል ማለት ነው። So እዚህ ጋር መተህ አንድ service ኡ ምንድን ነው፣ ከውጪ ከገቢውም ውጪ internet banking ን መጠቀም ትችላለህ። የአካውንትን የተለያዩ information ኖች መጠየቅ ትችላለህ። ያለውን የ forex ምንዛሬ ዛሬ ስንት ብር ነው ምናምን የሚለውን ሁሉም ነገር ከዚህ ላይ check ማድረግ እንችላለን ማለት ነው።
እንደው እንግዲህ ATM ም ትልቅ ቴክኖሎጂ ሆኖ ሲመጣ እሱን ስንጠቀም ያሉት የራሱ ተግዳሮቶች ነበሩትና ምናልባት ይሄ ማሽን ደግሞ ከዛም ለየት ያለና ቀለል ያለ ማሽን እንደሆነ እምነት አለ። እንደው ግን ምናልባት ATM ኦች አሁን ላይ የትኛውን ባንክ አገልግሎት መስጠት ጀምረዋል። እንደው ይህ ማሽን ደግሞ እንዴት ነው፣ ከሌላ ባንክ የሌላ account ላይ ያለህን መጠቀም ትችላለህ ወይ? ይሄ ነገር ላይ እንዴት ነው እናንተ ያሰባችሁ?
እሱ ነገር ላይ ምንድን ነው፣ ይሄ የአቢሲኒያ account ካለህ ብቻ ነው እዚህ ላይ መገልገል የምትችለው። ከአቢሲኒያ account ወደ ሌላ ባንክ account ኦች transfer ማድረግ ትችላለህ። አሁን EthSwitch transfer፣ RTGS transfer ኦች እነሱ ሊሰሩልህ ይችላሉ። ግን የሌላ ባንክ account ላይ ያለህን access እዚህ ላይ access ማድረግ አትችልም። So ይሄ ንብረትነቱ የአቢሲኒያ ነው። የአቢሲኒያን አካውንትን ብቻ ነው access ማድረግ የምትችለው። የሌላም ባንክ account የእኛ teller ኦች access ማድረግ አይችሉም። ስለዚህ ለዛ ነው። አቢሲኒያ account ግን ካለ የአቢሲኒያ አካውንትን ሙሉ ለሙሉ መቆጣጠር ትችላለህ። Even ከአቢሲኒያ account ህ ወደ ተለያዩ ባንኮች account transfer ማድረግ ትችላለህ ማለት ነው።
ነገር ግን የአቢሲኒያ account ከሌለህ ግን አገልግሎቱንም መጠቀም አትችልም።
አትችልም።
ወደፊትስ ምን አስባችኋል?
ወደፊት ያው እንደየባንኮቹ ነው። አሁን ለምሳሌ በ ATM ስንጠቀም የሌላ account ኣችንን access የምናደርገው ምክንያቱም የምንይዘው የ ATM card የሌላ ባንክ ስለሆነ ነው። አሁን ለምሳሌ እኔ የንግድ ባንክ ካርድን ይዤ አቢሲኒያ ላይ ብጠቀም የአቢሲኒያ ማሽን አገልግሎት ሰጠኝ እንጂ የያዝኩት ካርድ የንግድ ባንክ ካርድ ነው። እዚህ ጋር ግን በካርድ አይደለም አገልግሎቱ፣ እንደነገርኩ branch ላይ ሄደ ነው። ለምሳሌ አሁን እያልን ያለነው ነገር የአቢሲኒያ branch ላይ ሄደን የንግድ ባንክ account ኤን check አድርጉልኝ እንደማለት ነው። So core banking ኡ የተለያየ ነው። የንግድ ባንክ የራሳቸው አላቸው፣ የኛ የራሳችን አለን። ስለዚህ እኛ authorize ስላልተደረግን ያንን ነገር access ለማድረግ እዚህ ጋር መጠቀም የምንችለው ነገር branch ላይ የምንጠቀመው የአቢሲኒያን እስከሆነ ድረስ እዚህ ጋርም የአቢሲኒያን account ብቻ ነው። So ወደፊት ምን እንደሚፈጠር አይታወቅም። EthSwitch branch ኦች ባንኮቹ እርስ በርሳቸው ተነጋግረው ሊፈጠር የሚችል platform ሊኖር ይችላል። ያኔም ደግሞ ይሄ ለቴክኖሎጂ ቅርብ ስለሆነ ሁሉንም ቴክኖሎጂ ወዲያውኑ update እየተደረገ adapt እየተደረገ የሚሄድ ስለሆነ ያንን ማድረግ እንችላለን። ግን አሁን ለጊዜው የአገልግሎት የለንም። እዚህ ጋር መጠቀም የምንችለው የአቢሲኒያን account ኣችንን ብቻ ነው ከዚህ ላይ access ማድረግ የምንችለው።
እንደው እንዳጠቃላይ ቀጣይ እቅዳችሁ ምን እንደሚመስልና customer ኦች ደግሞ ይህንን ባንክ ይህንን ቴክኖሎጂ በደንብ እንዲጠቀሙ ምንድን ነው የምትመክሯቸው?
Okay፣ ማብራራው ነገር ምንድን ነው? አንድ አሁን እዚህ አካባቢ ቤተል ላይ ይሄ በአሚን brand የመጀመሪያው የሆነ virtual banking center ነው የተከፈተው። እዚህ አካባቢ ብዙ የአሚን brand ተጠቃሚዎች አሉ፣ ከወለድ ነፃ አገልግሎት ባንክ የሚጠቀሙ ሰው እነሱም ከወለድ ነፃ የሆነ አገልግሎታቸውን መጥተው እዚህ ላይ መጠቀም ይችላሉ። Account ኣቸውን በስነስርዓት access ማድረግ ይችላሉ። So ሰውን እኔ የምመክረውም እንደ comment የምሰጠው ምንድን ነው፣ እዚህ ጋር መጥቶ አንድ ሰው የፈለገውን ነገር ወዲያው በ10 ደቂቃ ውስጥ ነው እንግዲህ የነገርኩህ። አንድ transaction እስከ 10 ደቂቃ ነው ትልቁ limit። So በ10 ደቂቃ ውስጥ በደንበኛ አማካሪዎቹ ተጠቅሞ የሚፈልገውን አገልግሎት መጠቀም ይችላል። አንድ ሰው ጊዜ አይፈጅም። Branch ላይ ሄዶ branch ላይ ስትንገላታ already branch ላይ ወረፋ ይኖራል፣ የተለያየ ነገር ይኖራል። መብራት ጠፋ፣ ኔትወርክ ጠፋ፣ የተለያዩ ነገሮች አሉ እና እነዚህ virtual banking center ኦች እንደምታየው አቀማመጡ ማራኪ ነው ለሰው፣ ሁለት ሶስት ሰው ቶሎ ተቀምጦ ቶሎ ተስተናግዶ የሚሄድባቸው ስለሆነ more ሰው ወደ ይሄ cashless ወደሆነ environment አሁን አቢሲኒያ ብዙ እየሰራ ያለው አንድም አሁን አቢሲኒያ እየሰራበት ያለው ካለው እቅድ ላይ አንዱ digitalization ነው። ብዙ ነገሮችን ዲጂታል ማድረግ ነው እና ሀሳባችን። አቢሲኒያ ATM ኦችም አሁን almost ኢትዮጵያ ውስጥ ከ1300 በላይ ቦታ የ ATM ማሽኖች አሉን። ATM POS ኦችም ከ1000 በላይ የ POS ማሽኖችም አሉን። እነዚህም ማሽኖች እንደዛው ነው እየሄዱ ያሉት። ሰው ወደ ዲጂታል እንዲሄድ ነው አቢሲኒያ እየረዳ ያለው። More of ይሄ cashless የሆነ environment ን መፍጠር፣ ሰው በቴክኖሎጂ transfer ለማድረግ ከሆነ በኪስ ይዘህ ሄደህ transfer ከምታደርግ እዚህ ጋር መጥተህ ከ account ኡ account transfer ማድረግ ትችላለህ። የወጪም ከሆነ ከዚህ ላይ ወጪ ማድረግ ትችላለህ። ገቢም ከሆነ ከዚህ ላይ ገቢ ማድረግ ትችላለህ። እና ሰው እንደውም ከ branch ኡ ይልቅ more focus አድርጎ ወደ እነዚህ ማሽኖች ቢመጣ፣ እነዚህ ማሽኖች ቢገለገልባቸው የተሻለ ይሆናል ብዬ አስባለሁ። ምክንያቱም አንደኛ እንደነገርኩህ አገልግሎቱ ቀልጣፋ ነው። ሁለተኛ self assisted ነው። ራስህን ራስህ የምትመራው፣ ምን ላርግ፣ ምን ልጻፍ፣ ምን ላርግ የለም። ሁለተኛ ATM card ባይኖር፣ አንዳንድ ጊዜ ብዙ ሰው በ ATM card ብቻ ነው ወጪ ማድረግ የሚችለው። ATM card ባይኖር እንኳን እዚህ ማሽን ላይ መጥተህ account ቁጥርን ሰጥተህ ያ መታወቂያን scan አስደርገህ መጠቀም ትችላለህ። እና more of ብዙ ነገሮችን የሚያቀል ማሽን ነው እና እዚህ ማሽን ላይ መጥተው እንዲጠቀሙ ሰዎችን አበረታታለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ በዛሬው የምን አዲስ ዝግጅታችን በአቢሲኒያ አሚን ቅርንጫፍ ተገኝተን የ virtual machine banking system ምን እንደሚመስል ያስቃኘናችሁ ዝግጅት የተከታተላችሁትን ይመስል ነበር። እንግዲህ በዚህ ዝግጅት ላይ እናንተም ጊዜያችሁን በመቆጠብና በአግባቡ የራሳችሁን ምርጫ የምትወስዱበት ፕሮግራም እንደነበር እምነታችን ነው። የምን አዲስ የዛሬው ዝግጅታችን ይህንን ይመስል ነበር። ከቀሪ የጄሉ ቲቪ መዝናኛ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
أخلاقكم كالنور من قبس الهدى وشعاركم.